ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍ ይበልልኝ እያልኩኝ እንኳን ለክርስትና እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ እያልኩኝ እንግዲህ ዛሬ መጥቻለሁ። ኢትዮጵያ ሀገሬን ሰላም አድርግልኝ። ኤርትራውያን ወንድምና እህቶቻችን በያላችሁበት እናንተም ሰላማችሁ ይብዛ፣ አገራችሁን ኤርትራን ሰላም ያድርግላችሁ። ሁላችሁም በያላችሁበት ሰላም ሰላም እላለሁኝ። ከምንም በላይ የሚቀድመው ሰላምና ጤና ነው። ለሁሉም ጤና እመኛለሁ ማለት ነው። ለተከታዮቼ በመላው ማለት ነው። የምታበረታቱኝ፣ የምትደግፉኝ፣ ቪዲዮን በማየት ይሁን share በማድረግ፣ like በማድረግ፣ የተለያዩ ነገሮችን አይዞሽ ብላችሁ የምትደግፉኝ እህት ወንድሞች ሁሉ ከልብ አመሰግናለሁ። ዛሬ ግን የመጣሁበት ዋነኛው ምክንያቴ ጋር ከመግባቴ በፊት አሁንም ደግመዋለሁ፣ ለአገሬ ኢትዮጵያ ሰላም እመኛለሁ። 2015 የሰላም፣ የብልጽግና፣ የጤና፣ የፍቅር፣ የአንድነት፣ ያለመነጣጠል፣ በአንድነት ህብረት የምንሆንበት ዘመን ያርግልን እላለሁ። ዛሬ የመጣሁትኝ ያው እንግዲህ እኔ ዛሬ ልደቴ ነው። በልደቴ ምን ገጥሞኛል፣ እንዲሁም ደግሞ በልደቴስ ምን ምን ተደረገልኝ በጓደኞቼም እንዲሁም ደግሞ በአሰሪዎቼ በምሰራባቸው። ያው እንደምታውቁት እኔ ሰው ቤት ነው የምሰራው። ሰው ቤት እንደምሰራ አብዛኞቻችሁ ታውቃላችሁ። ያው አረብ ሀገር ስለሆንኩኝ ማለት ነው። ሰው ቤት ላይ እንዴት ነው ኑሮ፣ እንዲሁም ደግሞ ሰው ቤት ላይ ምንድን ነው ስራሽ ምናምን ብላችሁ የምትጠይቁኝ ብዙ ሰዎች አላችሁ። ምክንያቱም ብዙ ጊዜ ስታዩኝ መኪና ምናምን ይዤ ስለምታዩኝ እንዲህ ሰው ቤት ውስጥ የምሰራ የማይመስላችሁ ሰዎች አላችሁ። እና ለዛሬ እኔ ግልጽ አድርጌ እንድነግራችሁ የምፈልገው ነገር ቢኖር ምንድን ነው፣ ያው የምሰራው ሰው ቤት ነው ማለት ነው። የሁለት ቤት ምግብ አበስላለሁኝ። ከዛ በተረፈ ደግሞ ያው license ስላለኝ በ license መሰረት ደግሞ የምሰራባቸው ሰዎች ጋር ሴቶችን ትምህርት ቤት በማድረስ እንዲሁም የተለያዩ ቦታዎች መጓዝ ሲፈልጉ ሴቶችን ብቻ አንቀሳቅሳለሁ ማለት ነው። ፈጣሪ የተመሰገነ ይሁን። ያው የምሰራባቸው ሰዎች መልካሞች ስለሆኑ ይሄንን አድርገውልኛል እና ከልብ የማመሰግናቸው እንዲሁም የምወዳቸው ምርጥ አሰሪዎች ናቸው ያሉኝ። ስለ እነሱ አውርቼ መጨረስ አልችልም። ምክንያቱም መንጃ ፈቃድ እንኳን እንዳወጣ የፈቀዱልኝ አሰሪዎቼ በጣም በሚገርማችሁ ሁኔታ እኔ ኢትዮጵያ ሄጄ ሀዘን ላይ ቆይቼ ነበር የመጣሁትኝ የዛሬ ዓመት ምናምን በፊት ማለት ነው። ከዛ በኋላ ነው ያው እኔ የምረዳው family ስላለኝ የሚሰጡኝን ሳንቲም ከ family ሽ ጋር ስለማይበቃሽ እኛ support እናድርግሽ፣ ምክንያቱም ከዛ በፊት support የሚያደርገኝ ሰው በህይወት ስላጣሁኝ ማለት ነው። እና መንጃ ፈቃድ አውጥቼ ቤታቸው ላይ እንድሰራ እድል ሰጡኝ ማለት ነው። ፈጣሪ የተመሰገነ ይሁን። አሁን እየሰራሁኝ ነው ማለት ነው። ጥሩ ነው። ሴቶች በርቱ፣ እናንተም መንጃ ፈቃድ አውጡ። Almost ወደ 2 ዓመት ሊሆነኝ ነው። በጣም ቀላል ነው። አንደኛ ሙያው ይጠቅማል አገር ስንሄድ፣ ሁለተኛ ደግሞ ባላችሁበትም ሀገር ላይ ቢሆን ምግብ ከቻላችሁ በምግብና በ drive ብቻ መግባት ትችላላችሁ። Free ቪዛም ብትሆኑ ማለት ነው። ጥሩ ክፍያ አለው። ያው እንደ ሀሳብ ነው የማቀርብላችሁ እኔ ማለት ነው ይሄንን እና ብትይዙ መያዝ የምትችሉ ልጆች፣ እድሉን የምታገኙ ልጆች ይህንን ብታደርጉ መልካም ነው እላለሁኝ ማለት ነው። በዚህ አጋጣሚ እስኪ አሰሪዎቼ ለልደቴ የሰጡኝ ስጦታ አለኝ፣ ልጆቻቸው ሳይቀር እንዲሁም ደግሞ ለእህቶቿ ቤት በትርፍ ጊዜ ምግብ አበስላለሁኝ። Almost እኔ በቀን ውስጥ ለሁለት ሰው በቋሚነት ለሁለት ሰው ምግብ አበስላለሁ በቋሚነት ማለት ነው። ለምኖርበት ለምሰራበት ቤት እና ሌላ ቤት ማለት ነው። ያችኛዋም የምሰራበት ቤት ያው በፍላጎት ነው ትከፍለኛለች። በየቀኑ ምሳ ምሳ እኔ ነኝ ሰርቼ የምልክላት ማለት ነው። ምክንያቱም እዚህ ከመጣሁኝ ነው የአረቦች ምግብ የተማርኩት። ሰርተፊኬቱም አለ እጄ ላይ። ትምህርት ቤት ገብቼ ነው የተማርኩት ለ3 ወር በወር 500 500 ሪያል ከፍዬ ማለት ነው። እና እህቷም ታሰራኛለች፣ ያው support ያደርጉኛል ማለት ነው። መልካም ሰዎች ናቸው። ምንም አይነት ችግር የለብኝም ማለት ነው። ፈጣሪ አምላክ ያው already አሁን ለመሄድ ወደ ሀገር እየተዘጋጀሁኝ ነው። ያው ሁኔታዎች አለመመቻቸት ነው ወደኋላ የሚያስቀረን ማለት ነው። እና እኔ ግን ያው ሀገሬ ለመግባት እያሰብኩኝ ነው፣ እንድርድር ላይ ነኝ ማለት ነው ውዶችዬ። እስኪ መዳሜ የሰጠችኝን ስጦታ እንዲሁም ደግሞ ትልልቅ ልጆች አሏት ሴት ልጆች፣ እነሱም ያው ትምህርት ቤት ስለማደርሳቸው ስራ የሚሄዱትም ስራ ስለማደርስ የሰጡኝ ስጦታ አለ። እንዲሁም ደግሞ ጓደኞቼ ከ YouTuber ውስጥ የሰጡኝ YouTuber ኦች አሉ። የእነሱንም ስጦታ አሳያለሁ ማለት ነው ውዶችዬ። ለአሁን ግን የመዳሜ ይቅደም፣ ምክንያቱም ማን እንደ መዳም። ይሄው እንግዲህ ሁሉንም ያው እዚህ ላይ አድርጌዋለሁ ማለት ነው። እስኪ ከመዳሜ ይቅደም ማለት ነው። መዳሜ እንግዲህ ይህንን የመሰለ ሰታኛለች ማለት ነው። ይሄን አይታችሁታል። ይኸው ይሄ ማለት ነው ወርቅ ነው። ይሄን ሰታኛለች። 24 ካራንት ይባላል ይሄ ወርቅ፣ ያው ውድ ነው ትንሽ፣ ካሬቴው 21፣ 22፣ 24 የሚባል አለ እና በእንደዛ ነው ያለችኝ። እንግዲህ ከነ ፈቱራውን የሰጠችኝ ከነ paper ኡ ማለት ነው። እስኪ ቆይ paper ኡን ላሳያችሁ በዚህ አጋጣሚ። ያው ከነ ፈቱራውን የሰጠችኝ ማለት ነው። ከገዛችበት ብር ማለት ነው 1100 ብር ነው የተገዛው ማለት ነው። ይህን ሰጥታኛለች። እንዲሁም ደግሞ የምሳ ግብዣ፣ የእራት ግብዣ ምናምን አርጋልኝ ነበረ። ነገር ግን ኬክ ገዝታ ወስዳኝ ውጪ፣ ነገር ግን ቪዲዮ መስራት አልቻልኩኝም። ምክንያቱም እነሱን ቪዲዮ መቅረጽ አይቻልም፣ አይፈቅዱልኝም ብቻ ሳይሆን አይቻልም፣ ሕጉም ነው። ስለዚህ እነሱ ሴቶች ናቸው፣ መታየት አይፈልጉም እና ይሄ ነው ማለት ነው። እችን ደግሞ ሳንቲም ናት። እችን የሰጠችኝ ደግሞ የቤቷ ልጅ ናት። ዝም ብላ በክር የምትታሰር ናት ማለት ነው። ትንሽዬ ልጅ ናት፣ ቤት ውስጥ ያለች ልጅ ናት። ያው እናቷ ገዝታ ስጪ ብላት ይመስለኛል። እና ከልብ አመስግኑልኝ መዳሜን። ወርቁን ደግሜ ላሳያችሁ። ይኸው ይሄን ይመስላል። ይሄን ይመስላል የሰጠችኝ። እስኪ እጄ ላይ አድርጌ ላሳያችሁ። እንዴ ትንሽ ሰፋ ብሎብኛል። ይኸው ይሄን ይመስላል ማለት ነው። ወፈር ያለ ወርቅ ነው፣ ወፍራም ነው እና መዳሜን አመስግኑልኝ። በዛውም እንኳን ተወለድሽ በሉኝ። ማሳያችሁ ደግሞ ይሄ ደግሞ በጣም የሚገርማችሁ ነገር ወርቅ አይደለም፣ ግን በጣም የሚያምር፣ በጣም የሚያምር፣ እንዴት አድርጌ ላሳያችሁ? በጣም የሚያምር፣ okay፣ አይታይም። Okay፣ በቃ አውጥቼ ላሳያችሁ። ይኸውላችሁ ይሄንን ከነጣቱ matching ነው የሰጠችኝ እህቷ ናት። ከኛ ጋር ይሄን ያክል ጊዜ ሰርተሻል፣ እንኳን ተወለድሽ፣ መልካም ልደት፣ happy birthday ብላ ይሄን ሰጥታኛለች ማለት ነው። እጅ ላይ የሚደረግና የጣት ዘማች match ጥላላችሁ እንግሊዘኛ እና ይሄን ይመስላል የልደቴ ስጦታ። ኢትዮጵያን ጓደኞቼ ደግሞ YouTuber ኦች የሰጡኝን ደግሞ ላሳያችሁ ማለት ነው። ይሄ መዓዛ የምትባል ጓደኛዬ ናት የሰጠችኝ። YouTuber ናት፣ መዓዛ YouTube ትባላለች። ይህንን ሰጥታኛለች ማለት ነው። ውድ ጓደኛዬ ከልብ አመሰግናለሁ። ኤሊ ነው። Almost maybe 250 ሪያል ምናምን እንደዛ ይሸጣል ብዬ አስባለሁ፣ brand ስለሆነ ማለት ነው። እና ይሄን ይመስል ነበር ስጦታዎቼ ማለት ነው። እቤት ውስጥም ያሉ ህፃናቶች ሰጥተውኛል፣ ትንንሾቹ ራሱ ማለት ነው። ይኸው እንግዲህ ህፃናቶቹ ይሄንን ሰጥተውኛል። እዚህ ውስጥ አሽገው ነው የሰጡኝ። በጣም ትንሾች አሉ፣ አራተኛ ክፍል፣ አምስተኛ ክፍል ይሄንን እና ይኸው እዚህ ጋር ደግሞ ይኸውላችሁ ተጽፎ የተቀመጠልኝን ላሳያችሁ። ይሄ ይሄን ይመስላል። ላንብበው። Dear ሀና, happy birthday እና የልጆቹ ስም ነው፣ የአሰሪዎቼ ልጆች ስም ዝርዝር ነው የጻፉበት ማለት ነው። ስማቸውን መዘርዘር አልችልም ማለት ነው። ያው ታውቃላችሁ ህጉን በደንብ። ስለዚህ አመስግኑልኝ። እንደዚህም አይነት መልካም የሆኑ አሰሪዎች አሉ። በእውነት እኔ ከልብ እንደዚህ አይነት አሰሪዎች አይቼ አላቅም። የምሬን ነው። ስለዚህ እናንተ መልካም ከሆናችሁ ለራሳችሁ ሰዎች መልካም እንዲሆኑ እናደርጋቸዋለን ማለት ነው። መጥፎ ቢሆኑ ማለት ነው። ያው እንግዲህ በዚህ ነው አሽገው ህጻናቶቹ የሰጡኝ። በጣም በሚገርም ሁኔታ ይሄ ደግሞ በራሴ በገንዘቤ የገዛሁት ነው ማለት ነው። ልደቴን አስመልክቼ በገንዘቤ የገዛሁት ነው ማለት ነው። ይሄ ትንሽ ወደድ ይላል ዋጋው። ይሄን ራሴ ነኝ የገዛሁት በገንዘቤ፣ 24 አይደለም፣ I think 21 ወይ 22 ቢሆን ነው። ይሄ በገንዘቤ ነው የገዛሁትኝ። እኔ በገንዘቤ ይሄንን የገዛሁትኝ እና የራሴ ልደት አስመልክቼ በአንድ ወር ደሞዜ ነው የገዛሁት ማለት ነው። የተረፈኝ ሳንቲም አለ በእርግጥ። እና ምንድን ነው የምላችሁ አሁን እንኳን ተወለድሽ በሉኝ እላችኋለሁኝ። ያው ይህን ይመስላል የልደቴን ፕሮግራም ደግሞ በሰፊው ደግሞ አሁን እረፍት ስወጣ ውጪ ደግሞ ጓደኞቼ ስትመጪ እረፍት ስትወጪ ደግሞ አንዳንድ ነገሮች እንላለን ያሉኝ ጓደኞች ያሉ፣ እሱን ደግሞ ሙሉ ቀርጬ እልክላችኋለሁ ማለት ነው ውዶች። ለዛሬ ነበረኝ ይሄ ነው። ከወደዳችሁ like፣ share፣ subscribe በማድረግ በተለይ በተለይ ዛሬ አዲስ ሆናችሁ የምትመጡ ልደቴ ነው፣ አስደስቱኝ። በቃ subscribe አድርጉኝ። በዛ ላይ ደግሞ አገር ልገባ እየተቀራረብኩኝ ነው። More ደግሞ እናንተ እንድታበረቱኝ ይፈልጋለሁኝ፣ እንድታጠነክሩኝ ይፈልጋለሁኝ። እወዳችኋለሁ፣ አከብራችኋለሁኝ። ለዛሬ የነበረኝ ይሄ ነው። አገር ኢትዮጵያን ሰላም ያርግልኝ እላለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ፣ በተለይ የመዳም ቅመሞች አሁን መጪው ሰዓት ያው አየሩ ቀየረ ስለሚል እራሳችሁን ጠብቁ። ቅዝቃዜ ይመጣል። ቅዝቃዜ ሲመጣ የተለያዩ ሳል፣ ጉሮሮ ኢንፌክሽኖች ይፈጠራሉ። እራሳችሁን take care አድርጉ እላለሁኝ። እንደኔ ደክማችሁ በላባችሁ ጥራችሁ ግራችሁ የምትበሉ እህት ወንድሞቼንም አመሰግናችኋለሁ። ፈጣሪ ጉልበት ብርታቱን ይስጣችሁ እላለሁኝ። ዝም ብላችሁ ደግሞ በየሜዳው ተንዘላዝላችሁ ደግሞ የምትኖሩ ወይም ደግሞ የአረብ ሀገር ሴት ስም የምታስጠለሹ ወይም የምታስጠፉ፣ ከእናንተ ጋር ተጨፍልቀን እኛም የስድብ መዓት የሚወርድብን፣ እናንተም ደግሞ ልቦና ይስጣችሁና ወደ መጣችሁበት ዓላማ ተኩራችሁ ሰርታችሁ በሰላም ለሀገራችሁ እንድትበቁ ያርጋችሁ እላለሁኝ። አገር ኢትዮጵያን ሰላም ያርግልኝ ከምንም በላይ። ለዛሬ ነበረኝ ይሄ ነው ውዶች፣ አመሰግናለሁ። Bye.